ሱረቱ ነስር ካለው ልዩ ምስጢሮች ውስጥ የመልእክተኛውን ሰለላሁ ዐለይሂ ወሰለም አጀል እድሜ መድረስና ወደ አኺራ መሄዳቸው መቃረቡን የሚገልጽ የሆነ ነው። ይህንን እንግዲህ አስኪያ ብልጣብልጦች የሆኑት አላህ Subhanahu Wa Ta'ala የቁርአንን ሚስጥር እንዲረዱ ያደረጋቸው ሰዎች እንጂ አይረዱትም። ይህንን ከሚጠቁሙ ሐዲሶች ውስጥ ከማ ተዕለሙን ዓብደላህ ኢብኑ አባስ በእድሜው ትንሽ ከሚባሉት ሰሓቦች ውስጥ የሚመደብ ነው። አላህ Subhanahu Wa Ta'ala ግን የቁርአንን አስራር ሚስጥር አላህ ያሳወቀው ነው። ከሰሓቦች ውስጥ በእድሜው አናሳ ነው። በእውቀቱ ግን የጠለቀ በኢማኑ የጠበቀ ልዩ ሰሓቢ ነው። አሕባብ አልክራም ሐታ ልጅ ከመሆኑ የተነሳ ከነቢዩ ዓለይሂ ሰላቱ ወሰላም የተስተላለፉትን ሐዲሶች እሱም ማያውቀውን ቀደምት ከሆኑት ሰሓቦች ጠጋ እያለ ነበር የሚረዳው። እየሄደ ቤታቸው እየተረዳ የነቢዩ ዓለይሂ ሰላቱ ወሰላም ያጎት ምንድነው ልጅ አባስ የነቢዩ ዓለይሂ ሰላቱ ወሰላም ምንድነው አጎት። አብዱላህ ኢብኑ አባስ ደግሞ ያጎታቸው ልጅ ነው። እኔ ያልደረስኩበትን እነሱ ከኔ ቀድሞ ያወቁትን ሐዲስ እስቲ ልሰብስብ በማለት የእያንዳንዱን ሰሐቦች በር ያንኳኳ ነበር። አንዳንድ ጊዜ እስቲ እኛ ያለንበትን ለኢልም ጥረት ያስተምራል ብዬ ስለማስብ ነው የምጠቅሰው። እቤታቸውን ሄዶ ሲያንኳኳ የሚተኙበት ወቅት ይሆንበታል። ወቅተ ዛሂራ በአረቦች ምድር የሚታወቅ ወቅት ነው። ምንድነው? ምን የሚሉበት ሰዓት ነው? የሚያርፉበት ሰዓት ነው። ፀሐዩ ብርቱ ነው። በዛ ሰዓት ምንም አይነት ሐረካ ማድረግ አይችሉም። ብትወጣም ማለት ነው ይገርፋል። ሙቀቱ ጠራራ ፀሐዩ አደገኛ ከመሆኑ የተነሳ ሄዶ ማለት ነው በር አንኳኩቶ ከነሱ ሐዲስ ለመውሰድ ማለት ነው። በር ምን ሲሆንበት ዝግ ሲሆንበት ቤቱ ሄዶ ነው የሚተኛ እንዳይመስለን፣ እዛው በራቸው ላይ ይተኛል። በር ከፍቶ ማለት ነው ብቅ ሲሉ አብዱላህ ኢብኑ አባስ ተኝቶ በራቸው ላይ ያገኙታል። ይደነግጣሉ። ምን ሆነ ነው ይሉታል። አይ ከናንተ ከነቢዩ አለይሂ ሰላቱ ወሰላም የሰማችሁት ሐዲስ አለ ስለተባልኩኝ እሱን ከናንተ ልወስድ ብዬ ነው የመጣው ይላል። አብዱላህ ኢብኑ አባስ ወይ እቤት ሆነህ እኮ ና ብለህ ብትልክብኝ እመጣ ነበር፣ ለምን መጣ? ለምንድን ነው እንዲህ ያሉት? የነቢይ አለይሂ ሰላቱ ወሰላም ምንድን ነው ዘር ነው አይደለ እንዴ? ያጎት ልጅ ነው። ለዛ ኢህትራም ከመስጠት አንፃር እሱ ግን ምን የሚል መልስ ይሰጥ ነበር? ዒልም ሊመጡበት የሚገባ እንጂ ዒልም ወደ አካሉ ወደ ፈላጊው የሚመጣ አይደለም። ወደ እሱ ነው መኬድ ያለበት። እኔ ነኝ መጥቼ ከእናንተ እውቀትን መውሰድ ያለብኝ። አብዱላህ ኢብኑ አባስ በእውቀት ጥግ ወይም ታላቅ ደረጃ እንዲደርስ ያደረገው ሚስጥር ብቻ ላውሳ። ሲራ እንዳልሆነ አውቃለሁ፣ ግን አስገዳጅ ነገር ስለመጣ አብዱላህ ኢብኑ አባስ አህባብ አልኪራም ብዙ ጊዜ እኛ የምናስበው ወይም ደግሞ የምናተኩረው ሰበብያቶች ላይ ነው አይደል? ሙሰቢቡ ግን ትልቅ ነገር እንደሚሰራ ስለምንረሳ ነው እንጂ አላህ Subhanahu Wa Ta'ala ሁሉንም ነገር የሚያደርገውን ልብ በል ምን እንደሰራ። አብዱላህ ኢብኑ አባስ መልእክተኛውን ሰለላሁ ዐለይሂ ወሰለም በሆነ አጋጣሚ ያስደሰታቸው ደግሞ ሳያስቡት ነው። ያ ነገር ይሰራል ባላሉበት የውዱ ዕቃ አቅርቦ ውዱ የሚያደርጉበትን ሁሉም ነገር አሰናድቶ ቁጭ ብሎ ባለበት ያ ነገር ተሰናድቶ አገኙ። ሰው መኻደም ምን ያክል ደረጃ እንዳለው ልብ እንበል። ዝቅ ማለት ይመስለናል ሰዎችን መኻደም። መልእክተኛው ሰለላሁ ዐለይሂ ወሰለም ይህንን ሲያገኙ ሐጃቸውን ከፈጸሙበት በኋላ ውዱ ካደረጉ ማን ይህንን እንዳደረገ ምን አሉ? ጠየቁ። ምን ተባሉ? ይሄንን ያደረገው እኮ ማን ነው? አብዱላህ ኢብኑ አባስ እንደሆነ ተነገራቸው። ምን ብለው ዱዓ አደረጉለት? اللهم فقهه في الدين وعلمه في التأويل። አላህ ሆይ የዲንን ዕውቀት አሳውቀው፣ وعلمه في التأويل። ተእዊል ማለት ምን ማለት? የውስጠ ሚስጥርን ትርጓሜ አሳውቀው ማዕና እንዲደርስበት። ግልጽ ነው። በዛሂሩ ሰው ሊረዳው የሚችለውን ብቻ አይደለም፣ ተእዊሉን ትክክለኛውን ትርጓሜ የሚረዳው አድርገው ብለው ነብዩ አለይሂ ሰላቱ ወሰላም ዱዓ አደረጉለት። በዚህ ዱዓ መሰረት ምን ሆነ እስቲ? አብዱላህ ኢብኑ አባስ በእድሜው አናሳ ግን የኡማው ሀብሩ ሀዚህ الኡማ የዚህ ኡማ ሀብር ነው። ሀብር ማለት ታላቅ ዓሊም ባህር ነው። ሀብሩ ሀዚህ الኡማ ባህሩ ሀዚህ الኡማ ይላል በእውቀቱ ማለት። ከዚህ ታሪክ የምንወስደው ነገር ምንድነው? ሰዎችን መኻደም ትልቅ ሚና ይጫወታል። ለአላህ ብለን ራሳችንን ዝቅ አድርገን በተለይ በእውቀታቸው ላቅ ያሉ ዑለማዎችን፣ መሻይኾችን፣ ኡስታዞችን መኻደም ትልቅ ደረጃ አለው። እናት አባትን ደግሞ ከዚህ የበለጠ ማዕዚረተን አውፍ በሉኝ ልጨምር ነው እናትና አባትን ስላነሳው። ኡወይስ አልቀርኒ እናትና አባትን መኻደም ምን ያክል ደረጃ እንደሚያሰጥ ደግሞ እስቲ ልጥቀስ። በአሁን ሰዓት የተረሳ ወደ ጎን የተጣለ ስለሆነ ማለት ኢላ መን ረሒመ ረቢ አላህ ያዘነለት ሲቀር እናትና አባትን ማክበር የእናትና አባትን ትእዛዝ መፈጸም ምንድነው? ዋጅብ ነው። ኢዕቲካፍ መውጣት ምንድነው? ሱና ነው። እናትና አባት ኢዕቲካፍ አትውጣ ካሉ ሱናን የከለከሉ እነሱን መታዘዝ ግን ዋጅብ ነው። የእነሱን ትእዛዝ ተከትለ ቤት ቁጭ ማለት አለብህ። ኢዕቲካፍ እንዳትወጣ አይደለም፣ ይሄ አይደለም። እናትና አባቶች ኢዕቲካፍ አላህ የምንገዛበት የሆነ የአምልኮ አይነት ነው አይደል? በተራ ነገር የነሱ ትእዛዝ እኔ አይመቸኝም እንዲህ እኔ አልፈጽምም እንዲህ አለብኝ እየተባለ ወይስ አልቀርኒ ታብዒዩን ጀሊል ላቅ ያለ ታብዒይ ነው። ለምን ታብዒይ ሆነ ለምን ሰሐቢ ያልሆነ የሚል ምስጢር ሊነሳ ይችላል። ነብዩ አለይሂ ሰላቱ ወሰላምን ማግኘት ይችል ነበር። በምን? በአካል። ነብዩ አለይሂ ሰላቱ ወሰላምን በአካል ያላገኘው እናቱን ሲኻድም ነው። ማንን ሲኻድም? እናቱን ሲኻድም። ነብዩ ማግኘት ይችል ነበር። ያላገኘው እናትና አባቱ ነብዩን ያላገኘው እናቱ ምን ሲል ነው? ሲኻድም ነው። ግን የዚህን ሰውዬ ለና እናቱን ለመኻደም ብሎ ነብዩን እንዳላገኘ ማን አሳወቃቸው ለነብዩ? አላህ። እንዴት አሳወቃቸው? ልክ እንደ ቲቪ አምጥቶ ነው ያሳያቸው። ኡወይሱል ቀርን የሚባል አለ። የት? የመን ሀገር። ልዩ ምልክቱ ለምጥ አለችበት። አንተ ያለህበትን ምድር አንተ ከሞትክ በኋላ ነው መጥቶ የሚረግጣት። ማን ነው ይሄንን የነገራቸው? አላህ። ነብዩ መቼ ተናገሩ? በሕይወት ሳሉ ሳይሞቱ ለሰሐቦች ተናገሩ። ምን ብለው?
ዱዓው ሙስተጃብ ነው። ዱዓ አድርጉልኝ።
አሕሰንቱም። ነቢዩ ዓለይሂ ሰላቱ ወሰላም ሰሐቦች ባሉበት ተናገሩ። ምን ብለው? እኔ ያለሁባትን ምድር መጥቶ የሚረግጥ አለ፣ ከየመን የሚመጣ ጎሳውን ነገዱን ተናገሩ። ልዩ ምልክቱ ለምጥ አለበት። እናቱን ለመኻደም ብሎ እዚህ ያልተገኘ ነበረ። አላህ Subhanahu Wa Ta'ala ዱዓውን የሚቀበለው ዱዓው ሙስተጃብ የሆነ ነውና ካገኛችሁት እስትግፋር አድርግልን በሉት፣ ዱዓ አድርግልን በሉት ብለው ነብዩ ለሰሃቦች ነገሩ። እሱ ምንድነው ታቢዒ ይሄንን ምክር የሰጡት ለማን ነው? ለሰሃቦች። ልክ ያንን ምድር ሲረግጥ ማንን? ሰሃቦች ያሉበትን ምድር ሲረግጥ ከየመን ሲመጡ የመጀመሪያ አፈላላጊ የነበረው ማን ነው? አላህ ትልቅ ከራማ የሰጠው ተአምር የሰጠው ዑመር ነበረ። የመጀመሪያ አፈላላጊ ከየመን የመጡ ሰዎች ውስጥ እናንተ መካከል ወይስ የሚባል ሰው አለ ወይም ብሎ ማፈላለግ ጀመረ። ዑመር አልኸሊፈቱ الثانية ሁለተኛው ኸሊፋ የነበረው። ተመልከት፣ ማንን ነው የሚያፈላልገው? ወይስን። ወይስ ከእናንተ መካከል አለ ወይ? ከዛም በኋላ ወይስን አገኙ፣ አፈላልጉ። ዑመር ወይስ ነህ? አዎ። ከዚህ ጎሳ ነገድ የሆንክ? አዎ። እንዲህ ነብጥ ነበረብህ? አዎ። ከዛ ተሻለ? አዎ። ሁሉንም ነገር አዎ አዎ ብሎ መለሰለት ሁሉንም ነገር። በል እንዲያ ከሆነ ዱዓ አድርግልኝ፣ እስትግፋር አላህ እንዲምረኝ። እንጂ ምንድነው ትደነግጣለህ? ሰው መጥቶ እንደዚህ ሲል በዛ ላይም ኸሊፋ ሆኖ አይ ነብዩ አለይሂ ሰላቱ ወሰላም የነገሩን አለ ስላንተ እና ዱዓ አድርግልኛል። ዱዓ አደረገለትና እልም ብሎ ጠፋ ከዛ አካባቢ። ምን ላድርግልህ? ኸሊፋ አይደል? ምን ላድርግልህ? ምንም አልፈልግም። እኔ እናንተ ብኖ እንደረድራለና ወዛሂድ ምንም አልፈልግም። ወደሆነ ሀገር ሄዳለሁ፣ خلاص ወደዛ መሄድ ነው የምፈልገው። ሰዎች እንዳያገኙት ይደበቅ ነበረ። ሰዎች ምን ስለሚፈጥሩ ዛህማ ግልጽ ነው አለ ዱዓ አድርግልን እያሉ ማለት ይሄ አላህ Subhanahu Wa Ta'ala ትልቅ ደረጃ የሰጠው ማንም በመኻደሙ ነው። እናቱ ኺድማን ትንሽ አናድርገው። እናትና አባቶቻችን ደግሞ የሞቱብን ካሉ ደግሞ ለነሱ ምን እያደረግን ያለን? በዚሁ አጋጣሚ አዎ እናት አባቶቻችን የሞቱ አሉ። የነሱ ዝምድና የቀጠሉትን የነበረውን እየቀጠልን ነው ወይ? እነሱ ሲዘይሯቸው የነበሩትን ሰዎች እየዘየርን ነው ወይ? በእነሱ ስም በአቅማችን ሰደቀቱን ጃሪያ እያደረግን ነው ወይ? ጥያቄውን ለሁሉም ትቻለሁ። ወደ ርዕሴ ልግባ። አብደላህ ኢብኑ አባስ የዚችን ሱራ ሚስጥር ሲናገር ምን እንደተከሰተ እስቲ ምን ያክል እንዴት እንደምናስበው። አይ እቺ የነብዩ አለይሂ ሰላቱ ወሰላምን ሞትን ጠቋሚ ነች አለ። እንዴት እንዳለ እስቲ እናምጣ። ሶሐቦች ሁል ጊዜ ዑመር ይዞት ሲገባ ወዴት ሶሐቦች ትልልቅ ሶሐቦች በተቀመጡበት አብደላህ ኢብኑ አባስን ይዞ ሲገባ ምን ይሉ ነበር? ምንድነው ይህን ልጅ ይዘህ የምትገባው እኛ ዘንድ ይሉ ነበር። ልጅ ነዋ፣ ትልልቆች ናቸው። ምን እኛም እኮ ልጆች አሉን፣ ይሄንን ምን እዚህ ትገባለህ? እኛም አንዳንድ ጊዜ ልጆችን እንዲህ እንንቃለን አይደል? ሁሉም ልጅ ልጅ አይደለም። ሁሉም አዋቂ አዋቂ አይደለም። በእድሜው ሊሆን ይችላል። እዩ፣ ልብ በሉ። ምን አለ? ቆይ አሁን አንድ አጃይብ እሰራለሁ አለ። ሁሌስ ይህንን ተው እኛም ልጆች አለን ሲሉ ቆይ አለና አንድ ጊዜ በተሰበሰቡበት አብደላህ ኢብኑ አባስን ይዞ ገባ። ከዛ ሁሉንም ሰሐቦች ጠየቃቸው።
እስቲ ስለዚህ ሱራ ምንነት ንገሩኝ። ሱረቱ ነስር ኢዛ ጃአ ነስሩላህ والفتح ورأيت الناس يدخلون في دين الله أفواجا فسبح بحمد ربك واستغفره إنه كان توابا። ይሄንን እስቲ ማዕናውን አስቀምጡልኝ አለ። ሁሉም የተለያየ ሐሳብ አመጣ። አብዱላህ ኢብን አባስን በዚህች ላይ ምን ትላለህ? እነሱ እንደሚሉት ነው ወይ አለ። ኢብን አባስ ሲጠየቅ ምን አለ? እቺ የሚታወቀውን ዛሂሩ ትርጉም አለ። አንተስ ምን ትላለህ ሲባል የቁርአኑን አስራር አወጣው፣ ሚስጥር። ይቺ አላመቱ አጀሊክ ነው እያላቸው ነው ነብዩ አለይሂ ሰላቱ ወሰላም። ይህ የመሞትህ ምልክት ነው እያላቸው ነው ለመልእክተኛው። እንዴት? ኢዛ ጃአ ነስሩላህ የአላህ ድል በመጣ ጊዜና ወልፈትህ መካም የተከፈተች ጊዜና ወራአይተ الناس የሰው ልጆችንም የተመለከትክ እንደሆነ የድኹሉነ ፊ ዲንላሂ በአላህ ዲን ውስጥ እምነት ውስጥ ምን ሲሉ ሲገቡ ምን ሆነው አፍዋጃ ጥንድ ጥንድ ጭፍራ ጭፍራ ሆነው ሲገቡ ተመለከትክ። በቃ እቺ የአጀልህ ምልክት ነች። እንዴት ነብዩ የተላኩት ለምንድን ነው? ሰዎች ወደ ኢስላም እንዲጎርፉ ወደ ኢስላም እንዲመጡ አቀርቅረው የወጡባትን ሀገራቸውን መካ ጭንቅላታቸውን ከፍ አድርገው በቁጥጥር ስር ከሆነች በኋላ ይሄ ነበረ ትልቁ ጋያ፣ ተውሂድን ትልቅ ደረጃ ማድረስ። ይሄን ከደረስክ አላመቱ አጀሊክ ነው፣ የእድሜ መድረስ የመሞት ምልክት ነውና ፈሰብህ ምን በል አጥራ። አምላኩን ሊገናኝ የፈለገ ወይም ደግሞ አምላኩን የሚገናኝ ሰው ምን መሆን አለበት? ሁለመናው ጥርት ብሎ መገናኘት አለበት አይደል? ስለዚህ ፈሰብህ አጥራ ቢሐምድ ረቢክ ጌታን ከማመስገን ጋር ወስተግፊሩሁ ምህረትንም ጠይቀው። ምን ሆነ እንድትገናኘው? ምን ሆነ ጥርት ጽድት ብለህ እንድትገናኘው። ኢነሁ ካነ ተዋባ እሱ አብዝቶ መሐሪ ነው የሚለው ነው። ስለዚህ ነብዩ እድሜን ነው የሚጠቁመው፣ መሞታቸውን እየነገራቸው ነው። ዑመር የሁሉንም አዳምጦ እሱን ካዳመጠ በኋላ ምን አለ? ወላሂ ማ አዕለሙ ሚንሃ ኢላ ማ ተዕለም፣ እኔ አላውቅም አንተ የምታውቀውን እንጂ አለ። ምን ማለት ነው? አንተ ያልከው ነው በቃ ትክክል አለ። ይቺ ከቁርአን አንቀጿ ሌላኛዋ ልዩ ምስጢር ነች። ዛሂሩ እንዳለ ይሄ እንግዲህ ለማን ትምህርት እየሰጠ ነው ማለት ነው? ሰው ልጅ ማለት ነው ወደ ሞት አፋፍ እድሜው በገፋ ቁጥር ወደ ምን ማለት አለበት? ወደ አላህ Subhanahu Wa Ta'ala መመለስ አለበት። መቼ እንደምንሞት ሁላችንም አናቅም። ሁሌ ዝግጁ ሆነን መቀመጥ አለብን። በተለይ ደግሞ እድሜ እየገፋ ሲመጣ ይሄ አይነት ሁኔታ እየጠነከረ መምጣት እንዳለበት ጠቋሚ ነው። ሌላም ይህንን የሚያጠናክር ሁኔታ አለ። መልእክተኛው ሰለላሁ ዐለይሂ ወሰለም ይህ ሱራ ከወረደ በኋላ يكثر أن يقول في ركوعه وسجوده ነብዩ አለይሂ ሰላቱ ወሰላም በሩኩዕና በሱጁዳቸው ላይ ማለትን ያበዙ ነበረ። ይህ ሱራ ምን ካለ በኋላ ከወረደ በኋላ ምን ይሉ ነበር? سبحانك اللهم ربنا وبحمدك اللهم اغفر لي ይሉ ነበር። ይሄ የሚያሳየው ምንድነው ማለት ነው? ማን እንዳለው ነው ጉዳዩ? አብዱላህ ኢብኑ አባስ እንዳለው ነው ጉዳዩ። እቺን እንግዲህ ማወቅ ያለብን ልዩ ምስጢር ነው። እንግዲህ ሁል ጊዜም ወደ አላህ Subhanahu Wa Ta'ala ልንመለስ ይገባል።
كتاب أنزلناه إليك مبارك ليدبروا آياته وليتذكر أولو الألباب.
ሱረቱል ካፊሩን አሕባብ አልከራም የወረደበት ምክንያት አለ። ሰበበ ኑዙል አለ።
የወረደበት ምክንያት አህባብ الكرام አጃኢብ የሆነን ጥያቄ መልእክተኛውን ሰለላሁ ዐለይሂ ወሰለምን በጠየቁ ሰዓት ነው አላህ ያወረደው። ሙሽሪከ አረቦች ማለት ነው። ምንድነው እሱ? ጠለቡ من النبي صلى الله عليه وسلم أن يعبد آلهتهم سنة سنة ويعبدوا إلهه سنة። ነብዩ عليه الصلاة والسلام የነሱ አማልክቶችን አንድ አመት ነብዩ እንዲገዙና እነሱ ደግሞ አንድ አመትን አላህን Subhanahu Wa Ta'ala ሊገዙ አማራጭ ብለው አመጡ። መጀመሪያ ምንድን ነው ያሉት? ላቱዛ መናትን መሳደብ ተው፣ ይሄንን አድርግ፣ ይሄ ወይም ደግሞ የተለያዩ ጥቅሞችን እንዲናደርግልሃለን፣ ገንዘብን ከፈለግ ይሄንን እናደርግልሃለን፣ ግን ይሄንን ስለ ተውሂድ የምታደርገውን ጥሪ ምን በል አቁም። የተለያዩ አማራጮች ሞከሩ። ነብዩ አለይሂ ሰላቱ ወሰላም ዳዋቸውን ስለ ተውሂድ የሚያደርጉትን ጥሪ እንዲያቆሙ ዳዋውን ለማኮላሸት ነብዩ አለይሂ ሰላቱ ወሰላም አልተቀበሉ። አሁን ሌላ አማራጭ ማመጡ፣ በቃ እኛም ያንተን አምላክ እንገዛለን አንድ አመት፣ አንተም የኛን አንድ አመት ተገዛ። አማራጭ አመጡ። ነብዩ አለይሂ ሰላቱ ወሰላም መመለስ ያለባቸውን ያውቃሉ። ሆኖም ግን አላህ Subhanahu Wa Ta'ala በሚገባ እንዲመልሱ ምን አወረደ? ሱራ ካሚል አወረደ። እንዲህ በማለት ጀመረ። ቃል በቃል ነው። መጀመሪያ ቁል ብለህ በል ያ ሙሐመድ ያ ነቢይላህ ያ አዩሃል ካፊሩን እናንተ ከሃዲያኖች ሆይ የሚገባቸውን ስም ነው የተሰጣቸው። ቁል ያ አዩሃል ካፊሩን እናንተ ከሃዲያን ሆይ። ወንድሞቻችን የሚላል እዚህ አለ ይላል ካፊር ካፊር። ቁል ያ አዩሃል ካፊሩን ላ አዕቡዱ አልገዛም፣ ማ ተዕቡዱን እናንተ የምትገዙት። ማ ስትመጣ እንግዲህ ለብዙ ትሆናለች። እገሌ የሚገዛውን እገዛለሁ ምናምን የለም። ሁሉንም ማን የመጣችዋ ለሁሉም ትሆናለች አይደል እንዴ? እናንተ የምትገዙት ላ አዕቡዱ ማ ተዕቡዱን እናንተ የምትገዙት ምኑንም አልገዛም። እኔ ብቻ ደግሞ አይደለሁም። ወላ አንቱም እናንተም አይደላችሁም ዓቢዱን የምትገዙ ማ አዕቡድ እኔ የምገዛውን። ለምን እንገዛለን ብላችሁ ብትመጡ እንኳን አግባብ አይደለማ። ግልጽ ነው አለ። አምልኮቱን በአግባቡ የምትፈጽሙም አይደላችሁም። ያው ዛዕመ ብቻ ነው የሚሆንባችሁ ማለት ነው። የሰው ልጅ አላህን እገዛለሁ ማለቱ አይደለም። እሱ በሚፈልገው መሰረት እና ሁኔታ ነው ወይ እየተገዛ ያለው የሚለው ነውና ጥያቄ ውስጥ የሚገባው። ወላ አነ እኔ አይደለሁኝም። እንዲህ መደጋገም ይመጣል የሚል ትርጓሜ እንዳትይዙ እዚህ ጋር ተፍሲሩን እስከ አራት የሚደርስ ትርጓሜ አለው። ሲደጋገም አንድ አይነት አይደለም። አንዳንዶቹ للتأكيد ነው የተደጋገመው ጉዳዩን ለማጠንከር ይላል። ለዛ ብቻ አይደለም፣ ሌላም ሚስጥር አለው። እስከ አራት ሁኔታ የሚፈስሩ አለ። ግን እናንተ ላይ ማብዛት አልፈልግምና ሁለቱን ቀውል ብቻ ነው የምመርጠው።
لا أعبد ما تعبدون ولا أنتم عابدون ما أعبد አንድ አይነት ገጽታ ይኖሯል። እኔ የምገዛ አይደለሁም እናንተ የምትገዙትን፣ እናንተም የምትገዙ አይደላችሁም እኔ የምገዛውን። መቼ? አልአን፣ ሁለቱ ላይ አሁን እኔ የምገዛው የምትገዙ አይደላችሁም፣ እኔም እናንተ የምትገዙት የምገዛ አይደለሁም። አልአን ወላ አነ እኔ አይደለሁኝም ዓቢዱን የምገዛ ማ ዓበድቱም፣ ወላ አነ እኔ አይደለሁም ዓቢዱን የምገዛ ማ ዓበድቱም እናንተ የተገዛችሁትን። መታ ሙስተቅበል ወደፊት የምገዛም አይደለሁኝም። ቅድም ምን አለን? አሁን አላልንም? አሁን ደግሞ ወደፊትም በሁለቱ ላይ አሁን ከዚህ በኋላ ላሉት ሁለቱም ላይ ወደፊት ነው የሚገልጽ። ወላ አንቱም እናንተም አይደላችሁም ዓቢዱን ተገዢ ማ አዕቡድ እኔ የምገዛው ፊል ሙስተቅበል። ይሄ የሚያሳየው ምንድነው? ወደፊት። ከዲናችን እንግዲህ ትልቅ ትልቅ አርማ የሆነው አልወላ ወልበራ የምንወዳጀውንና የምንርቀውን የምንጠላውን እናውቃለን አናውቅም? ንገሩኛ። እናውቃለን አይደል? ይኸው እዚህ ጋር ነብዩ አለይሂ ሰላቱ ሰላም ሲያስቀምጡ ለኩም ዲኑኩም ለእናንተ ምናችሁ አላችሁ? እምነታችሁ። ለኩም ለእናንተም ዲኑኩም እምነት አላችሁ። ወልየ ዲን ለኔ ምን አለኝ? እምነት አለኝ። ለኔም ዲን አለኝ። ጠሪቃችን ምንም ይል አይደለም የሚገናኝ አይደለም የሚል ነው። ቃል በቃሉ ይሄንን ይመስላል። አንዳንድ ነጥቦችን እያየን እንሄዳለን በዚህ ላይ ማለት ነው። ስለዚህ መጀመሪያው ላይ ላ አዕቡዱ ማ ተዕቡዱን ወላ አንቱም ዓቢዱነ ማ አዕቡዱ የሚለው አልአን አሁን ቀላል የሚሆነውን ተፍሲር ነው። እሺ ነገርኳችሁ። ብዙ አራት አቅዋል አለ። ከእናንተ አቅም ጋር የሚሄደውን እቺን መርጬላችኋለሁ። ግልጽ ነኝ። አለበለዚያ ሸትት ያኔ የእናንተን ያያያዝ እንትን አራቱንም ብሰጣችሁ ይበተንባችኋል። ስለዚህ ሁለቱ ላ አዕቡዱ ምገዛ አይደለሁም ማ ተዕቡዱ እናንተ የምትገዙት መቼ አሁን፣ ወላ አንቱም እናንተም አይደላችሁም ዓቢዱን የምትገዙ ማ አዕቡድ እኔ የምገዛው አሁን። ከዛ የሚቀጥለው ላይ ወላ አነስ ከሚለው እስከ 5 ቁጥር ያለው ደግሞ ወዴት ወደፊትም ዛሬም። ስለዚህ የቁርአኑ ትርጓሜ እንድምታ መጨረሻ ላይ ስንጠቀልለው ምንድነው? ዛሬም እኔም የምገዛውን የምትገዙ አይደላችሁም፣ ነገም እኔ የምገዛው የምትገዙ አይደላችሁም። ከዚህ አረንቆ ጭቃ እስካልወጣችሁ ድረስ፣ ከዚህ ቆሻሻ ሽርክና ኩፍር እስካልወጣችሁ ድረስ እዛ ውስጥ ሆናችሁ ልገዛም ብትሉ የምትገዙ አይደላችሁ እስካልወጣችሁ ድረስ። አንድ ሰው ጣሃራ እንዲሆን ምንድነው የሚያደርገው? ምሳሌ ሰውየው ምን አደረገ? ጭቃ ውስጥ ገባ ወይም ቱቦ ውስጥ ገባ። ብዙ ነገር አለ፣ ነጃሳ አለ። መጀመሪያ የሚያደርገው ምንድነው የሚያደርገው? እስቲ ንገሩኝ። ከቱቦ ውስጥ ይወጣል፣ ከዛ ይታጠባል። እንዲህ ከሆነ ይጠራል አይደል? አለበለዚያ እዛ ውስጥ ሆኖ ቢታጠብ ምንድነው የሚሆነው? በጣም እየተነጀሰ ይመጣል። እንደውም የተነጀሰው እስከዚህ ነበር፣ እዛ ሆኖ የሚታጠብ ከሆነ ከጭንቅላቱ ጀምሮ ምን ይላል ማለት ይነጀሳል። ስለዚህ ካልወጣችሁ የፈለገ ያክል ብትገዙ ትርጉም የለውም፣ ዛሬም ወደፊትም ማለት። እኔም ደግሞ ዛሬም ይሁን ወደፊት እናንተ የምታመልኩትን ማመልክ አይደለም። እንኳን በአንድ አመት ድርድር አይደለም እስከ መቼው። መፍሁም ተግባባን? ቺም ባጭሩ ያዟት። ተግባባን አይደለ? ባጭሩ ያዟት ቺም። طيب ዝርዝር አንዳንድ ነጥቦችን ስናየው አህባብ الكرام ነብዩ አለይሂ ሰላቱ ሰላም ቁል ያ አዩሃል ካፊሩን ሲባል ማንን ይከታል? ሙሽሪኮችንም ይከታል። ሙሽሪከል አረቦችን፣ አነሳራ ወልየሁድ ይገባሉ። እዚህ የሁዶችም ነሳራዎችም እዚህ ውስጥ ይገባሉ። ግልጽ ነው። መልእክተኛው ሰለላሁ ዐለይሂ ወሰለም ከመጡ በኋላ የአላህን ሱብሓነሁ ወተዓላ ዲን ያልተቀበለ ሁላ ካፍር ነው። የምንሰጣቸው ህልውና የለም።
አድያኑ ሰማ ከሰማይ የመጡ እምነቶች ተብሎ ሌላ ለየት ተብሎ የሚሰጣቸው ምን የለም፣ ሽልማትና ማበረታቻ የላቸውም። መልእክተኛው ሰለላሁ ዐለይሂ ወሰለም ከመጡ በኋላ ምን የላቸውም፣ አማራጭ የላቸውም፣ ነብዩን መከተል እንጂ። ካልተከተሉ ግን ሌላ ምን የላቸውም፣ አማራጭ የላቸውም። ካፍር መሆናቸው በዚሁ ነው የሚወሰነው። طيب ሌላኛው እዚህ የቁርአን አንቀጽ ላይ የተጠቀሰው አላህ Subhanahu ላ አዕቡዱ ምን የሚለው ላይ ወላ አንቱም ዓቢዱነ ማ አዕቡድ የሚባለው ላይ ማለት ነው። ማ የመጣው እዚህ ላይ ለአላህ Subhanahu Wa Ta'ala ቢማዕና መን ግልጽ የሚሆነው ለአላህ Subhanahu Wa Ta'ala ማ የሚለው ማለት ነው። ለአላህ Subhanahu Wa Ta'ala የሚሆነው መን የሚለው ትርጓሜ ነው የሚመጣው ማለት ነው። በዚህ አይነት ትርጉም ነው የሚሄደው። طيب ቅድም እንዳልኳችሁ ወላ አና ዓቢዱ ማ ዓበድቱም ወላ አንቱም ዓቢዱነ ማ አዕቡድ የሚለው ላይ እስከ አራት የሚደርስ ትርጉሞች ይኖራሉ። ግን ቀላሉና ጥሩ ለእናንተ ለመያዝ የሚመቸውን ሁኔታ ነው ያስቀመጥኩላችሁ። ይሄንን እንድታውቁ። ሌላኛው የሚነሳ ጥያቄ ሊኖር ይችላል። ለኩም ዲኑኩም ወልየዲን የሚለው ማለት ነው። ቀጥታ ስናስቀምጠው ወይም አንዳንድ ሰዎች በተሳሳተ አስተሳሰብ የሚረዱ ስላሉ ለኩም ዲኑኩም ወልየዲን ነፃ የማመን ምንን ነው የሚያሳየው ይላሉ። መብትን ነው የሚያሳየው። አንዳንድ እንቅስቃሴ የሚያደርጉ ሰዎችን መጠቀም ያደርጉታል። ምንን? ወህደቱል አድያን የሚሏል ዲኖችን አንድ ማድረግ ወደ አንድ አቅጣጫ ማምጣት የሚሉት ማለት ነው። ወህደቱል አድያን ግን ይሄ የተፈለገበት ያንን ነው። አህባብ الكرام ያ ነገርን ነው ለማስተላለፍ የፈለገው ወይ አይደለም። ለዚህ መልስ እንዲሆን አንዳንድ ዑለማዎች እንደዛ ከሆነ ጂሃድ እንግዲህ እነሱን ታገሏቸው የሚል አለ፣ ታገሏቸው የሚል አለ። ይሄ የቁርአን አንቀጽ ታዲያ እንዴት ያሳያል? ነፃ የእምነትን ሁኔታ የሰጠ ይመስላል። ለኩም ዲኑኩም ወልየዲን ሲባል ለእናንተም እምነታችሁ አለ ለኔም እንደዛው አይደለ? ያ ነገርን ነው የሚያሳየው ብሎ የሚወስዱ አሉ። ለዚህ መልስ እንዲሆን አንዳንዶቹ ምን ይላሉ? ይህ ሱራ የወረደው በአላህ መንገድ መታገል ግዴታ ከመሆኑ በፊት ጂሃድ ማለት ነው የወረደው ይላሉ። ጂሃድ ከተደነገገ በኋላ የነሱን ዲን ኢቅራር ማድረግ የለም ብለው ይላሉ። በጂዚያ እንጂ። ጂዚያ ማለት ምን ማለት? ጂዚያ ምን ማለት? ግብር እየከፈሉ መኖር እንጂ በዚህ ዱንያ ላይ ከኖሩ ሊኖራቸው የሚችለው አማራጭ ምንድነው? ከሃዲያኖች ማመን አንደኛው ነው። አለበለዚያ ግን በዚህ ዱንያ ላይ ሲኖሩ የሚኖሩት በማን ምድር ላይ ነው? በአላህ Subhanahu Wa Ta'ala ምድር ላይ። ስለዚህ መክፈል አለባቸው። ያ የሚከፍሉት ደግሞ በአላህ Subhanahu Wa Ta'ala ላመኑት መጠቃቀሚያ መሆን አለበት። ምን ይባላል እሱ? ጂዚያ ይከፍላሉ። ሄዶ ሄዶ ሙእሚኖች የተቸገሩት አማኞች የሚጠቃቀሙበት ነው የሚሆነው። ከፈሉ ማለት ነው። ከዚህ ውጪ ሌላ አማራጭ የላቸውም። እርምጃ ነው የሚኖረው ማለት ነው። ይህንን ብለው የሚመልሱ አሉ። ሼክ ኢብኑ ዑሰይሚን ግን ይህ የቁርአን አንቀጽ የሚጻረር አይደለም ይላሉ። لا تنافي الأمر بالجهاد حتى نقول إنها منسوخة፣ መንሱኽ ነች ለማለት የሚያሳይ ነገር አይደለም ይላሉ።
እና ምንድነው ታዲያ የሚያሳየው ይህ ቀውል መጨረሻ ላይ ያለው لكم دينكم ማለት الذي أنتم عليه وتدينون به ማለት እናንተ እምነት አድርጋችሁ የምትይዙትን እኔ እምነት አድርጌ የሚይዝ አይደለሁኝም ነው መልእክቱ ማለት። እዚህ ጋር የተፈለገው ምንድነው? ተበሩዕ መጽዳት መንጻት ማለት ነው። من دين اليهود والنصارى የተፈለገው ከምንድነው? ከአይሁድ ከነሳራ ከሙሽሪኮች እምነት መጽዳትን እኔ የጠራሁኝ ነኝ ብሎ ማወጅን ነው እንጂ የነሱ ያሉበትን ኢቅራር ማድረግ አይደለም። لكم دينكم ولي دين ሲባል የነሱን ማሽሞንሞንና ህልውና መስጠት አይደለም። እኔ ከናንተ የጠራሁኝ ነኝ። እነሱ ይሄንን ያመጡት አማራጩን ለምንድን ነበር የወረደው ብለናል። አንድ አመት እኛ የምንገዛ ያንተን እናንተ አንድ አመት ተገዙ የሚለውን መስማማት ሲያመጡ እንዲህ አይነት አማራጮችን ባመጡ ሰዓት የተሰጣቸው መልስ ነው ይላል። ስለዚህ ይህ እንደውም የሚያሳየው አልወላ ወልበራ የሚባለውን ነገር በደንብ አጉልቶ ምን የሚል ነው የሚያሳይ ነው። አዎ እዚች ጋር ደግሞ ወደ ሌላ ሱራ እንሂድ። የሚያመጡ ሰዎች ስላሉ ሌላ ሹብሃቶችን አሁን ምሳሌ ምን ይላሉ? ሱረቱል ካህፍ ላይ የሚገኘው ማለት ነው። አላህ Subhanahu Wa Ta'ala ይላል فمن شاء فليؤمن ومن شاء فليكفر ብሏል ብሎ ደግሞ ይህንን የሚያመጣ አለ። ስለዚህ አላህ በፈለገው ማመን ይችላል፣ በፈለገው መካዳል። ይሄ ሰውዬ በመሰረቱ በደንብ አልተረዳም፣ ቋንቋንም ጭምር ማለት ነው። እንግዲህ ተፍሲርን ስንረዳ ኡሱሉ ፊ ተፍሲር የሚባል ትምህርት አለ። ይህ ሁርያን ሳይሆን የሚያሳየው ዛቻ ምን ይባላል በአረብኛ? ተህዲድ ዛቻ ነው። فمن شاء فليؤمن ومن شاء فليكفر ማለት ምን ማለት ነው? ተህዲድ ዛቻ ነው። ይሄ ዛቻ መሆኑን የምታየው ዝቅ ብለህ አንብበው። فمن شاء فليؤمن ومن شاء فليكفر إنا أعتدنا للظالمين نارا أحاط بهم سرادقها። ይሄ ምን ይባላል? ተህዲድ። ምንድነው ይሄ? ዛቻ ነው ማለት ነው። هذا وصلى الله على محمد وعلى آله وصحبه وسلم.